ሽኩራን ጀዛከላህ።
እሺ።
ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሴን፣ እኔ አንድ ሁለት ጥያቄ አለኝ።
እሺ።
ባለፈው ሮብ ዕለት ሳላቅ ድመት ገድዬ ግድ ፈትዋ ጠይቀሽ መክፈል አለብሽ ተብዬ ነበር።
ምን አድርገሽ? ድመት ገድለሽ?
አዎ።
እሺ፣ ለማን ነው የምትከፊው? ባለ ንብረቱ አለ ሰውየው?
አሉ ግን አያውቁም፣ አልነገርኳቸውም።
እሺ። እሺ፣ መክሊት መክሊት አንዴ ላስገባሽ። እሺ፣ አላክሽም እኮ እያየሁት ነበር። ነጃት። እሺ፣ ያላ ጎሊ።
እና እንዴት ማድረግ አለብኝ? ድመቷን እኔ የሰገድኩ ስታስቸግረኝ ለደቂቃ እዚሁ laundry ልብስ ማጥብበት እዚህ ውስጥ ተቀመጪ ብያት እዛ ውስጥ ገብቼ ረስቼ ሰገድኩ። ከዛን ተኛው ሞታ ጠበቀችኝ ታፍና።
እሺ፣ ከገደልሻት ባለ ንብረቶቹን ንገሪያቸው፣ ሳላውቅ ገድያታለሁ በያቸው እና ወይስ ብትነግሪያቸው አደጋ ይፈጥሩብሻል? የነ ማዳም ናት እንዴ? ስሰግድ ሙሉውን መሸምደድ ስላቃተኝ ወይንም ገና እየለመድኩ ነው፣ ለጊዜው በፋቲሃ እየሰገድኩ ነው፣ እንዴት ይታያል? መክሊት ይቻላል። እሺ መክሊት፣ በፋቲሃ መስገድ ይቻላል። እሺ፣ እስክትለምጂ ድረስ ችግር የለውም። ከዚያ ልክ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ እነዚህን ስታፍዣቸው ደግሞ ባፈሽበት ሰዓት በሸመደድሽባቸው ሰዓት መጨመር ትችያለሽ። እስከዚያ ድረስ በሱረቱል ፋቲሃ ብቻ መስገድ ትችያለሽ። እሺ፣ እና እየሰገድሽ ለምን ገደልሻት?
ስትመጣ ታስቸግረኛለች እና እኔ ስሰግድ በጣም ብዙ ጊዜ ቀልቤ እሷ ጋር እጫወታለሁ። አንዳንዴ ስትመጣ ማለት ነው። ከዛን እኔ ያን ያህል እረሳለሁ አልመሰለኝም። Laundry ልብስ ማጠቢያ ካጠገቤ ነበር እና እዚች ተቀመጪ ብዬ ዘጋሁባት። ከሰገድኩ በኋላ
ተውበት አድርጊ፣ ኢስቲግፋር አድርጊ፣ ሰዎችን ይቅርታ ጠይቂያቸው። በጣም ከባድ ነው። እሺ፣ ወደዚያ ገፍተር አድርገሽ ማስወገድ እኮ ትችይ ነበር። እንደገና ደግሞ ሶላት አታበላሽብሽም፣ መታ ራሱ አንቺ ላይ ቁጭ ብትልብሽ። እሺ፣ ለማንኛውም ማለት ነው አንደኛ እስትግፋር አድርጊ፣ አላህን ምህረት ተማጸን፣ ይቅር በለኝ። ነፍስን መግደል በእስልምና በጣም ከባድ ወንጀል ነው። እስልምና ለሰው ልጅ ነፍስ ብቻ አይደለም ክብር የሰጠው፣ ነፍስ ላላቸው ማናቸውም እንስሳቶች ሁሉ ክብር ሰጥቷል። ስለዚህ አላህን ይቅርታ ተማጸን እኮ በቃ አላህን ተውበት አድርጊ፣ እስትግፋር አድርጊ።
እኔ እኮ እንዲህ ይሆናል ብዬ አላሰብኩም።
ቤተሰቦችን የገደልሽባቸውን ሰዎች ይቅርታ ጠይቂያቸው።
ለእነሱ አልነገርኩም። ከነገርኩ አደጋ ይመጣብኛል ከዚህ ባሰ።
እንደዚያ ከሆነ ተያቸው፣ በቃ እስትግፋር ተውበት አድርጊ።
በቃ በዚሁ ነው የሚቆመው፣ እንዲሁ ብቻ በእስትግፋር ብቻ።
አዎ፣ እስትግፋር አድርጊ፣ ችግር አላህን ተውበት አድርጊ ወደ እርሱ፣ መሳሳትሽ ለእርሱ ይቅር በል። እሺ ጨረሽ? ሌላ?
ሌላ በስጁድ ውስጥ በአማርኛ ወይም በሌላ ቋንቋ ዱዓ ማድረግ ይቻላል?
አረበኛ ካልቻልሽ ችግር የለውም። አረበኛ ማድረግ የቻለ ግን በአረበኛ ዱዓ ማድረግ የቻለ በአረበኛ ነው ማድረግ ያለበት። ያልቻለ በሌላ ቋንቋ ችግር የለውም።
እሺ፣ ለካፊር ወይም ለሌላ እምነት ተከታዮች ዘካ መስጠት አጅር አለው?
ዘካ ለሙስሊም ድሃዎች የሚሰጥ ነው። ከዘካ ውጭ ግን መርዳት ትችያለሽ። ሰላማዊ ክርስቲያኖች ከሆኑ፣ ሰላማዊ የሌላ እምነት ተከታዮች ከሆኑ እርዳታ መርዳት ትችላላችሁ፣ ችግር የለውም። ለምሳሌ ሙስሊሞችን አዛ የማያደርጉ በምላሳቸውም ሆነ በምንም አይነት ነገር ሰላማዊ የራሱን ሕይወት የሚኖር የተቸገረ ድሃ የሌላ እምነት ተከታይ መርዳት ይቻላል። ዘካ ገንዘብ ግን ለሙስሊም ድሃዎች ነው የሚሰጠው። ከዘካ ውጭ ይቻላል፣ ችግር የለውም። እሺ።
እሺ አልጨረስኩም። አንድ ጥያቄ ይቀረኛል።
እሺ አለይኩም ሰላም።
እኔ ከተወለድኩ አባቴን አላውቅም እና የግድ እኔ አባቴን ማወቅ አለብኝ ማለት?
ችግር የለውም። ካወቅሽ ብታውቂ መልካም፣ ካላወቅሽ ግን ለምን አላወቅሽም ተብለሽ አትገደጅም። ብታውቂው የአባትነት ሐቁን ተወጭለት። አባቴን አላውቀውም ማለት
ማለት እሱም አያውቀኝም እኔም አያውቀኝም፣ ግን በህይወት አለ እና ይሄን የግድ እኔ
እሺ፣ በኒካህ ነው የተወለድሽ?
ሰዎች እንደሚሉ ከሆነ ሀቅ እስከወለደሽ ድረስ ባያሳድግሽም ሀቅ ስላለብሽ ሂደሽ በቃ ተዋውቀሽ አንድ ነገር ማድረግ አለብሽ ነው የሚሉት።
መልካም። በኒካህ ነው የወለደሽ አይደለ? በስነ ስርዓት ከእናትሽ ጋር ኒካህ አድርጎ ነው የወለደሽ አይደለ? እርግጠኛ ነን? እንደዚያ ከሆነ የአባት ሐቅ አለብሽ። ያለበትን ቦታ ካወቅሽው ፈልገሽው ሐቁን መወጣት አለብሽ። ያለ ኒካ ከሆነ ግን ሐቅ የለውም፣ አባትም ሊባል አይችልም በፍጹም። ሸሪዓዊ በሆነ ኒካህ ካልሆነ አባት ሊባል አይችልም። አባት አባት ነው ሊባል የሚችለው ሸሪዓዊ በሆነ ኒካህ ሴት አግብቶ የዛኔ ወልዶሽ ከሆነ ነው። ነገር ግን በዝሙት የወለደ ሰው አባት ሊባል አይችልም። እሺ።
ጀዛከላሁ ኸይረን።
እሺ፣ መርሐባ።
እኔ ልጠይቅ?
እሺ።
ይሰማል?
ያ።
እሺ፣ የኔ ጥያቄ የጓደኛዬ እህት ነች፣ ከኢትዮጵያ ነው። ልጅቷ ነፍሰ ጡር ሆና ህፃን ልጅ ነበረች እና ያለ አቅሟ ሆኖ እርግዝናው ሐኪም ቤት ሄዳ
እሺ፣ አንድ ጊዜ እህታችን መክሊት እየጠየቀች ነው። የጀማዓ ሶላት ካመለጠኝ ምን ላድርግ ሁሴን? መክሊት፣ ሴቶች ላይ የጀማዓ ሶላት ግዴታ አይደለም። እሺ፣ ወንዶች ላይ የተጣለ ግዴታ ነው የጀማዓ ሶላት። ሴቶች ቤታቸው ውስጥ በሚሰግዱ ጊዜ ብቻቸውን መስገድ ይችላሉ፣ ችግር የለውም። ጀማዓ መስፈርት አይደለም። ጀማዓ መስፈርት አይደለም። እሺ፣ ለሴቶች እና በጀማዓ ብትሰግዱ ሴቶች እዛ አንድ ቤት ካላችሁ ተሰብስባችሁ መልካም ነው፣ በላጭ ነው። ነገር ግን ብቻቸውን በነጠላም ብትሰግዱ ችግር የለውም፣ ትችላላችሁ። ጀማዓ በወንዶች ላይ የተጣለ ግዴታ እንጂ በሴቶች ላይ አይደለም። እሺ፣ ምን አልሽ ድጋሚ ከመጀመሪያው?
እና ልጅቱ ነፍሰ ጡር ሆና ማለት ነው ህፃን ልጅ ነበረች ማለት ነው። ዶክተሩ አትችይም ልጁ ካልወረደ ትሞቻለች ብለዋት ማለት ነው።
እሺ።
እና ከኒና ወስዳ ልታስወርድ ማለት ነው። ከዛ ያ ልጅ ሽንት ቤት ልትጠቀም ገብታ ሽንት ቤት ገብቶ ወርዶ ገባ አለች። ያ እንዴት ነው ከፋራው?
እርግዝና ማን ነው ያስወረደችው? በስንት ወሩ ነበር ልጁ?
4 ወር ከ20 ቀን ሆኖታል።
እና ሌላ ትክክለኛ ልጅ ሆኗል። በቃ።
እና ሽንት ቤት ከገባ ደግሞ 11 ቀን ሆኖታል። እና ሊያወጡት ቢሞክሩም አላገኙትም።
አላህ ሙስተዓን፣ ከባድ ነው ወላሂ።
በጣም።
እሺ፣ እና 2 ወር በተከታታይ መጾም አለባት። ካልቻለች 60 ድሃዎችን መመገብ።
Okay፣ ልጅቷ ደግሞ ያለ ኒካ ነው የወረደ ማለቴ እርጉዝ የሆነችው ማለት ነው። እሱስ እንዴት ይታያል?
ይሄ ወንጀል ነው። ይሄም ዝሙት ነው፣ ዝሙት ነው። ለዚህም ተውበት ልታደርግ ይገባል።
እና ቆይስ ያ በቃ ሬሳው ያኔ ነፍስ ተዘርቶበታል፣ ሰው ነው እዛው ሽንት ቤት ቀረ ማለት ነው። ያ እንዴት ነው ሰዎቹ የግድ መውጣት አለበት አሉን ብለው ነው?
አዎ ህይወት አለው ይሄ ሰው፣ ይሄ ልጅ ህይወት አለው። ማውጣት አለባቸው፣ ከቻሉ ማውጣት አለባቸው። ከዚያ በስነ ስርዓት ታጥቦ በስነ ስርዓት ሊቀበር ይገባል።
ካላገኙት?
እንግዲህ ካላገኙት ምንም ማድረግ አይቻልም። ከቻሉ ያንን ልጅ አውጥተው መቅበር አለባቸው። ካላገኙት ምንም ማድረግ አይቻልም።
እሺ፣ እስኪ ሌላ አንድ ጥያቄ እኔ ልጠይቅህ። ቤተሰቦቼ ካፊር ናቸው ማለት ነው። እኔ ሰለምቴ ነኝ።
ምን አይነት አሳማኝ ቃል ብናገር ነው ወደ እስልምና የሚመጡልኝ?
ስለ ኢስላም አስረጃቸው። ኢስላም ማለት የነቢያቶች ሁሉ ሃይማኖት ነው። ስለ ኢየሱስ ነቢይነት አስረጃቸው፣ አምላክ እንዳልሆነ፣ ስለ ማርያም ጻድቅነት፣ መልካምነት፣ ለአምላኳ ልክ እንደ ነቢያት ተገዥ እንደነበረች ግልጽ ነው። አሁን የማርያምና የኢየሱስ ጉዳይ ተምታቶባቸው ነው አምላክ ናቸው አምላክ ነው ወደሚል፣ እርሷም አምላክን ወልዳለች ወደሚል የሄዱት። ግልጽ ነው አይደለም? ስለዚህ ነገር በደንብ አስረዷቸው። ስለ እስልምና በደንብ አስረዷቸው። እስልምና የተፈጠሩበት ሃይማኖት፣ የነቢያቶች ሁሉ ሃይማኖት። እሺ፣ ዛሬ እህቴ በምን እንደሰለመች ልንገር ወላሂ እያለች ነው። መክሊት፣ መክሊት ነይ ግቢና አንዴ ንገሪን። መክሊት ጎበዝ ልጅ ነች። ከዚህ በፊት ሻሃዳ ይዛ ዛሬ ደግሞ እህቷን አሰለመቻት እና ስለ እስልምና አስረዷቸው እ በደንብ እንትን ካሉ ከተረዱ የዛኔ ለመቀበል ልባቸው ክፍት ይሆናል። አስረዷቸው ስለ ኢየሱስ፣ ስለ ማርያም። እሺ፣ ሌላ ጥያቄ አለሽ?
ሌላ ብር አለኝ ማለት ነው። 400,000 ብር ሆነዋል። የዘካ ብር አልፎታል ማለት ነው። ግን ቦታ የምገዛበት ብዬ እያጠራቀምኩኝ ነው። ግን ለቦታ እንኳን ያንሰኛል። የግድ ዘካ ማውጣት አለብኛል።
ምን አልሽ?
ማለት ብር ከዘካ ብር አልፎታል። ግን ማለት እኔ ተጨማሪ እፈልጋለሁ ማለት ነው። እየፈለግኩ እንኳን ከዛ ብር ዘካ ማውጣት አለብኝ አይደል?
አመት ከሞላው፣ አዎ፣ አመት ከሞላው 400,000 ከሆነ 400,000 ሲካፈል ለ40 አድርገሽ የሚመጣው ውጤት የዘካ